ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ መንግስትና ምርጫ ቦርድ ህወሓትን ለማፍረስ አመራሩን ለመበተን እያሴረ ነው አለ። የሶማሌው ፕሬዝዳንት ግብፅ መግባታቸው ተሰማ። ሎስ አንጀለስ በድጋሚ እየነደደች ነው። ዶናልድ ትራምፕ ሩሲያን አስጠነቀቁ። ኬንያ ከሊቢያና ሶማሊያ ውጭ ላሉ አፍሪካውያን ጎብኚዎች የጉዞ ፍቃድ ቅድመ ሁኔታዎችን ሰርዣለሁ አለች። እንዲሁም ከአምስት ባንኮች ያገኘነውን የውጭ ምንዛሬ መረጃ ይዘንላችሁ ቀርበናል። አብራችሁን ሁኑ። መንግስትና ምርጫ ቦርድ ህወሓትን ለማፍረስ አመራሩን ለመበተን እያሴረ ነው አለ። የትግራይ ኃይል አዛዦች በዶክተር ደብረጽዮን የሚመራው የህወሓት ክንፍ በትግራይ ጊዜያዊ አስተዳደር ያለው 50 ሲደመር 1 ድርሻን እንዲረከብ እንደሚሹ አስታወቁ። ከዚህም በተጨማሪም በትግራይ ያሉ ታጣቂዎች በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆን፣ ከዚህ ውጪ በሆነው ላይ ግን እርምጃ ይወሰዳል ብለዋል። በሌላ በኩል ፓርቲውን ለማፍረስና አመራሩን ለመበተን እያሴሩ ነው በማለት ህወሓት የኢትዮጵያ መንግስትንና የምርጫ ቦርድን ወንጅሏል። በዶክተር ደብረጽዮን የሚመራው የህወሓት ክንፍ ቁጥጥር ኮሚሽን ትላንትና ባወጣው መግለጫ በአስቸኳይ የህወሓት ህጋዊነት ሰውነት እንዲመለስ ይገባልም ብለዋል። የሶማሊያ ፕሬዝዳንት ግብፅ መግባታቸው ተሰምቷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ አቻቸው አብድልፈታህ አልሲሲ ጋር የሁለትዮሽ ዲፕሎማሲያዊ ውይይት ለማድረግ ካይሮ መግባታቸው ተነግሯል። መሪዎቹ ሽብርተኝነትን ለመዋጋት የጋራ ጥረቶችን በማጠናከር፣ በጸጥታ ዘርፍ ትብብርን በማፋጠን እንዲሁም በቀጠናው ሰላም ዙሪያ ይወያያሉ ተብሎ ይጠበቃል። የሶማሌ ዜና ወኪሎች የጉብኝት ግብዣው የመጣው ሽብርተኝነትን ለመዋጋት የጋራ ጥረቶችን ማጠናከርና በጸጥታና በአካባቢ ሰላም መስኮች ትብብርን ማፋጠን ላይ ለመወያየት በግብፁ ፕሬዝዳንት በኩል መሆኑን ዘግበዋል። ሁለቱ ሀገራት ለኢኮኖሚያዊና ልማታዊ ትብብር እድሎች ቅድሚያ እንደሚሰጡ አጽንኦት ሰጥተዋል። ባለፈው ነሐሴ ወር ላይ ሐሰን ሼክ መሐመድ ለ2 ቀናት በካይሮ ጉብኝት ባደረጉበት ወቅት ግብፅና ሶማሊያ የሁለትዮሽ የጸጥታ ትብብርን ለማጠናከር የመከላከያ ስምምነት መፈራረማቸው ይታወሳል። ሎስ አንጀለስ በድጋሚ እየነደደች ነው። በሎስ አንጀለስ እንደ አዲስ እየተዛመተ ያለውን ሰደድ እሳት በመፍራት በ10 ሺዎች የሚቆጠሩ ነዋሪዎች መፈናቀላቸው ተሰምቷል። በታሪክ ከፍተኛና አውዳሚ ነው የተባለው ሰደድ እሳቱ ከከተማዋ ሰሜናዊ ምዕራብ ክፍል 72 ኪሎ ሜትር አካባቢ የተነሳ መሆኑን ቢቢሲ አስነብበዋል። ከ3723 ሄክታር በላይ የሸፈነው ሰደድ እሳት በነፋሻማ አየርና ደረቅ በሆነው የአካባቢው አየር ንብረት ምክንያት መባባሱንም ነው ዘገባው ያመላከተው። እስካሁን በሰደድ እሳቱ የቤትም ሆነ የህንፃ ውድመት ያልደረሰ ሲሆን የእሳት አደጋ ሰራተኞች ሰደድ እሳቱን እንቆጣጠረዋለን ብለዋል። አዲሱ ሰደድ እሳት እስካሁን ካልጠፉትና ለቀናት ከፍተኛ ውድመት ካደረሱት ሁለቱ ሰደድ እሳቶች በስተሰሜን አቅጣጫ የተነሳ መሆኑ ነው የተነገረው። በአካባቢው ያለው ደረቅና ነፋሻማ አየር ሁኔታውን ሊያባብሰው ይችላል በሚል የከፍተኛ የአደጋ ጊዜ ማስጠንቀቂያ መሰጠቱን ዘገባው አስነብበዋል። እስካሁን 31 ሺህ ነዋሪዎች አካባቢውን ለቀው እንዲወጡ የተነገራቸው ሲሆን 23 ሺህ ያህሉ ደግሞ ማስጠንቀቂያ ተሰጥቷቸዋል። 500 ታራሚዎችን በአካባቢው ከሚገኝ ማረሚያ ቤት ወደ ሌላ ስፍራ ተዛውረዋል ነው የተባለው። ከሳምንት በፊት በሎስ አንጀለስ በተነሳ ሰደድ እሳት በጥቂቱ 28 ሰዎች ለህልፈት ሲዳረጉ ከ10 ሺህ በላይ ቤቶች ደግሞ ወድመዋል ተብሏል። ዶናልድ ትራምፕ ሩሲያን አስጠነቀቁ። ስልጣን ከተረከቡ 48 ሰዓት ያልሞላቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያን አስጠንቅቀዋል። ዶናልድ ትራምፕ ትሩዝ ሶሻል በተባለው የራሳቸው የትስስር ገጽ ላይ ባሰፈሩት መልእክት ሩሲያ ከዩክሬን ጋር ሰላም ካልፈጠረች ከባድ ቅጣት ይጠብቃታል። ተንታኞች እንደሚሉ ትራምፕ ይህንን ያሉት በሩሲያና በዩክሬን መካከል ሰላምን ለማምጣት ቃል መግባታቸውን ተከትሎ ከወዲሁ ጫና በመፍጠር ስምምነት ላይ እንዲደርሱ ለማድረግ ነው። ሞስኮ በዩክሬን ያለውን ጦርነት ለማስቆም በቅርቡ ስምምነት ላይ መድረስ ካልቻለች ዩናይትድ ስቴትስ ሩሲያን በአዲስ የንግድ ማዕቀቦች ትቀጣለች ሲሉ ነው ትራምፕ መልእክታቸውን ለፑቲን ያስተላለፉት።
ስምምነት ካላደረግን ሩሲያ ለዩናይትድ ስቴትስ እና ለተለያዩ ሀገሮች በምትሸጣቸው ሸቀጦች ላይ ከበድ ያለ ታሪፍና ማዕቀብ ከማስቀመጥ ሌላ ምርጫ የለኝም ብለዋል ትራምፕ በመልእክታቸው። እኔ ፕሬዝዳንት ብሆን ኖሮ ይህ ጦርነት ፈጽሞ አይጀምርም ነበር በማለት ባይደንን ሸንቆጥ ያደረጉት ትራምፕ ይህ ጦርነት እንዲያበቃ ቀላሉን መንገድ እንደሚከተሉም ገልጸዋል። የባይደን አስተዳደር ሩሲያ ዩክሬንን መውረሯን ተከትሎ አንዳንድ ማዕቀቦችን ቢጥልም በሩሲያ የጋዝና የነዳጅ ንግድ ላይ ማዕቀብ ለማድረግ አልደፈረም። የትራምፕ የግምጃ ቤት ኃላፊ ሰሞኑን ለኮንግረሱ እንደተናገሩት በሩሲያ የነዳጅ ዘይት ፋብሪካዎች ላይ ማዕቀብ መጣል ሩሲያን ወደ ጠረጴዛ ከሚያመጡ ነገሮች አንዱ ነው ተብሏል። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ ላይም ከባይደን የተለየ ምልከታ ያላቸው ትራምፕ በቅርቡ ከፑቲን ጋር ሊገናኙ እንደሚችልም ጠቁመዋል። ትራምፕ በጽሁፋቸው ላይ ከፕሬዝዳንት ፑቲን ጋር ያላቸውን ጥሩ ግንኙነት በመጥቀስ ሩሲያን ለመጉዳት አልፈልግም፣ ነገር ግን ስምምነት ላይ እንዲደረስ ግፊት አደርጋለሁ ሲሉ ገልጸዋል። ለዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ቅርብ የሆነ አንድ የዩክሬን ከፍተኛ ባለስልጣን ለትራምፕ በሰጡት አስተያየት ፑቲን ጦርነቱን ማቆምም ሆነ ስለ ሰላም ጫና እንዲደረግባቸው አይፈልግም ብለዋል። የትራምፕ ልዩ መልእክተኛ ኬት ኬሎግ በዚህ ወር መጀመሪያ ላይ ለፎክስ ኒውስ እንደተናገሩት ትራምፕ በ100 ቀናት ውስጥ መፍትሄ እንደሚፈልጉ ተስፋ አድርገዋል። ኬሎግ በዚህ ወር መጀመሪያ ላይ በኪየቭ ውስጥ ከከፍተኛ ባለስልጣናት ጋር ስብሰባዎችን ለማድረግ የያዙትን እቅድ ለሌላ ጊዜ አስተላልፈው እንደነበረም ተነግሯል። ትራምፕ ይህንን ያደረጉት ሩሲያ ወደ ድርድር ለማምጣትና ጦርነቱን ለማቆም እቅድ ስለነደፉ ነው ሲሉ አንዳንድ ተንታኞች ተችተዋል። ኬንያ ከሊቢያና ሶማሊያ ውጭ ላሉ አፍሪካውያን ጎብኚዎች የጉዞ ፍቃድ ቅድመ ሁኔታዎችን ሰርዣለሁ አለች። ኬንያ በጸጥታ ስጋት ሳቢያ ከሊቢያና ሶማሊያ በስተቀር ለአብዛኞቹ የአፍሪካ ሀገራት ዜጎች የጉዞ ፍቃድ ቅድመ ሁኔታን መሰረዟን አስታውቃለች። ካቢኔው እርምጃው ክልላዊ ግንኙነትን ለማጠናከር እንዲሁም በአህጉሪቱ የሚደረጉ ጉዞዎችን የማቃለል ጥረት አካል ነው ብለዋል። ከዚህ ቀደም ኬንያ ወደ ሀገሯ የሚገቡ ጎብኚዎች በኤሌክትሮኒክስ ለጉዞ ፍቃድ እንዲያመለክቱ ቅድመ ሁኔታ አስቀምጣ ነበር። ይህንን አሰራር ብዙዎቹ በሌላ ስም ቪዛ መጠየቅና ከዚህ ቀደም ኬንያ ወደ ሀገሯ የሚገቡ ጎብኚዎች በኤሌክትሮኒክስ ለጉዞ ፍቃድ እንዲያመለክቱ ቅድመ ሁኔታ አስቀምጣ ነበር። ይህንን አሰራር ብዙዎቹ በሌላ ስም ቪዛ መጠየቅ ነው በማለት ሲተቹ ቆይተዋል። የተሻሻለው ፖሊሲ አብዛኞቹ የአፍሪካ ሀገራት ዜጎች በኬንያ ለ2 ወራት እንዲቆዩ የሚፈቅድ ሲሆን የምስራቅ አፍሪካ ማህበረሰብ አባል ሀገራት ኡጋንዳና ሩዋንዳ ዜጎች ደግሞ እስከ 6 ወራት እንዲቆዩ የሚፈቅድ ነው። መንግስት የመግቢያ ሂደቶችን የማሳጠር እቅድ እንዳለው ገልጾ ከፍተኛው በ72 ሰዓታት የሚያልቅ አሰራርን በማስተዋወቅ አስቸኳይ ፍቃዶችን ለመስጠት ማሰቡን አስታውቀዋል። አሰራሩ ተግባራዊ የሚሆንበት ቀን ባይገለጽም ካቢኔው የተደረገው ለውጥ በሁሉም የኬንያ አየር ማረፊያዎች ለሚገኙ ተጓዦች ተግባራዊ የሚደረግ ነው ብሏል። ኬንያ የደረሰችበት ውሳኔ በአፍሪካ ውስጥ የሚደረጉ ጉዞዎችን ለማቃለል በሚደረገው ጥረት ውስጥ ከዚህ ቀደም ጋናና ሩዋንዳ የጀመሩትን መንገድ እየተከተለ ሆኗል ሲል ቢቢሲ ዘግበዋል። ክቡራትና ክቡራን፣ በዛሬው ዕለት በአምስት የኢትዮጵያ ባንኮች ውስጥ የሚኖረውን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንዱን የአሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንዱን የአሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 21114 ሳንቲም ይሸጣል።
ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ዳሽን ባንክ። በዳሽን ባንክ አንድ አሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ የአሜሪካን ዶላር በ124 ብር 7099 ሳንቲም ይገዛል። በ127 ብር 2041 ሳንቲም ይሸጣል። ፓውንድ በ154 ብር 2412 ሳንቲም ይገዛል። በ157 ብር 3260 ሳንቲም ይሸጣል። ዩሮ በ130 ብር 3593 ሳንቲም ይገዛል። በ132 ብር 9664 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ124 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ከቀሪዎቹ የአይቤክስ ኢንተርቴንመንት ፕሮግራሞች ጋር አብራችሁን ሆኖ የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን ይወዳጁ፣ ለወዳጅ ዘመዶም ያጋሩ። መልካም ቀን ይሁንልዎት።